السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። القواعد الأربع አራቱን መርሆች እየቀራን ነበረ ኢንሻአላህ። القاعدة الثالثة ሶስተኛው ቃዒዳ ላይ ደርሰን ነበር። ኢንሻአላህ ካቆምንበት እንቀጥላለን። እሺ፣ ምን ይላል? القاعدة الثالثة ሶስተኛው መርህ፣ القاعدة الثالثة ሶስተኛው መርህ ላይ ካቆምንበት እንቀጥላለን። ሶስተኛው መርህ ምን ይላል? أن النبي صلى الله عليه وسلم፣ أن النبي ነቢዩ፣ صلى الله عليه وسلم ነቢያችን ሙሐመድ صلى الله عليه وسلم እኮ ظهر ተላኩ፣ ብቅ አሉ ማለት ነው። في أناس በሰዎች ላይ፣ متفرقين የተለያዩ የሆኑ፣ متفرقين የተለያዩ የሆኑ። ظهر في الناس ያልኩት አንዳንድ ኪታቦች ላይ ደግሞ ظهر على الناس የሚል አለ። على أناس፣ على أناس በሰዎች ላይ። ስለዚህ في أناس በሰዎች ላይ ወይ ደግሞ على أناس ያው ነው፣ አንድ ነው። እሺ፣ ነቢያችን صلى الله عليه وسلم ሲላኩ ምንድን እያለ ነው? ظهر ተላኩ፣ في أناس ወይ ደግሞ على أناس በሰዎች ላይ ወይ በሰዎች ውስጥ፣ متفرقين የተለያዩ፣ في عبادتهم በአምልኳቸው፣ في عباداتهم በአምልኳቸው የተለያዩ ሰዎች ናቸው። በነዛ ነው ነቢያችን صلى الله عليه وسلم የተላኩት። منهم ከእነሱ ውስጥ አለ من يعبد الملائكة መላኢኮችን የሚያመልክ አለ። ማለትም ነቢያችን صلى الله عليه وسلم ሲላኩ የነበሩ ህዝቦች ማለት ነው። ነቢያችን صلى الله عليه وسلم ሲላኩ የነበሩ ህዝቦች منهم ከነሱ ውስጥ من يعبد الملائكة መላኢካን የሚያመልክ አለ። ومنهم ከነሱ ውስጥ አለ من يعبد የሚያመልክ አለ الأنبياء ነቢያትን የሚያመልክ አለ። والصالحين ደጋጎችን የሚያመልክ አለ። ومنهم ከነሱ ውስጥ አለ من يعبد የሚያመልክ ነው الأشجار ዛፎችን፣ والأحجار ድንጋዮችን የሚያመልክ አለ። ومنهم ደግሞ ከነሱ ውስጥ አለ من يعبد የሚያመልክ الشمس ፀሐይን፣ والقمر ጨረቃን የሚያመልክ አለ። ስለዚህ አሁን ምን እያላችሁ ነው? ነቢያችን صلى الله عليه وسلم ሲላኩ የነበሩ ህዝቦች አንድ አይነት ህዝቦች አይደሉም ነው። አንድ አይነት ህዝቦች አይደሉም፣ የተለያዩ ህዝቦች ናቸው። እንጨት የሚያመልክ አለ፣ ድንጋይ የሚያመልክ አለ፣ ሰው የሚያመልክ አለ፣ መላኢካ የሚያመልክ አለ፣ ደጋጎችን የሚያመልክ አለ። የተለያዩ ነው የነበሩት ማለት ነው። የተለያዩ ነበሩ። መላኢካ የሚያመልክ አለ፣ ጂኒ የሚያመልክ አለ። ብዙ ሁሉም አንድ አይነት አልነበሩም ነው። وقاتلهم አለ እንግዲህ መጨረሻ ምን አለ? وقاتلهم ተጋደሏቸው፣ رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم ተጋደሏቸው። ولم يفرق بينهم በመካከላቸው አልለዩም። ነቢያችን صلى الله عليه وسلم በመካከላቸው አልለዩም። ይሄ ነቢይ ነው የሚያመልከው ተዉት፣ ይሄኛው ድንጋይ ነው የሚያመልከው ተዋጉት፣ ይሄኛው ጂኒ ነው የሚያመልከው አጥፉት ምናምን፣ ይሄ ለያይተው አላወሩም። ነቢያችን صلى الله ሁሉንም እኩል አውግዘዋቸዋል። ሁሉንም እኩል ተዋግተዋቸዋል ማለት ነው። والدليل ማስረጃችን ለዚህ ምንድነው? قوله تعالى የአላህ سبحانه وتعالى ንግግር ነው። وقاتلوهم ተጋደሏቸው፣ حتى لا تكون እስከማትኖር ድረስ፣ فتنة ፊትና እስከማይኖር ድረስ፣ ويكون الدين ويكون እስከሚሆን ድረስ፣ الدين ሃይማኖት የተባለ ሁሉ እስከሚሆን ድረስ፣ لله ለአላህ سبحانه وتعالى። ስለዚህ وقاتلوهم حتى لا تكون فتنة ፊትና እስከማይኖር ድረስ ተጋደሏቸው፣ ويكون እስከሚሆን ድረስ ደግሞ الدين ሃይማኖት የተባለ ሁሉ ለአላህ سبحانه وتعالى ብቻ እስከሚሆን ድረስ ይላል ቁርአኑ ማለት ነው። ስለዚህ ሁሉንም ሃይማኖት ነቢያችን صلى الله عليه وسلم ከእስልምና ውጭ ያለውን አውግዘውታል ማለት ነው። እሺ፣ ከሸርሑ የተወሰነ ነገር ባነብላችሁ ምን ይላሉ ሸኽ መሐመድ አማን አልጃሚ? عبادة المشركين العرب الذين ظهر فيهم النبي صلى الله عليه وسلم كانت متنوعة، فمنهم من عبد الصالحين كما حصل ممن جاء من بعدهم من الذين عبدوا عليا، وهؤلاء لما ألهوه فعبدوه قالوا هو إله فنهاهم وزجرهم.
እያሉ ይጠቅሳሉ። ማለት የተለያዩ ነቢያችን ሰለላሁ ዐለይሂ ወሰለም በተላኩ ጊዜ የተለያዩ ሰዎች ነበሩ፣ የተለያዩ አምልኮ ነበረ ማለት ነው። ድንጋይ የሚያመልክ አለ፣ ቅድም እንዳልነው እንጨት የሚያመልክ አለ፣ ደጋጎችን የሚያመልክ አለ፣ ነቢያትን የሚያመልክ አለ፣ ዒሳ ዓለይሂ ሰላም የሚያመልክ አለ። ብዙ አይነት ነው የነበሩት፣ የተለያዩ ነው የመጡት። ይህንን ሀሳብ ሼኹ እዚህ ጋር ያነሳው ሼኽ መሐመድ ብን አብዱል ወሃብ እንግዲህ ይህንን ሀሳብ ለምንድን ነው ያነሱትኝ? ምንድን ነው፣ አንዳንዶቹ ሰዎች የነሱን ከሌሎቹ መለየት ይፈልጋሉ። ለምሳሌ አይ የድሮዎቹ እኮ የሚያመልኩት፣ ያው ከሽፉ ሽቡሃት ላይ የቀራችሁ ካላችሁ ታስታውሱታላችሁ። ምን ይላሉ? ለምንድነው ጣዖት የምታመልከው ስትለው፣ አይ እኔ እኮ የምቃረበው ወደ አላህ በነቢያት ነው፣ በደጋግ ሰዎች ነው፣ እገሌ ሸኾቹ ናቸው፣ እገሌ እኮ ወልይ ናቸው፣ በሳቸው ነው የምቃረበው። የድሮዎቹ የሚያመልኩት የነበረው እንጨትና ድንጋይ ነው ይላል። ስለዚህ አንዳንዱ ሰው አስተሳሰቡ ምንድነው? እነ አቡ ጀህል፣ እነ አቡ ለሃብ፣ በአጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲላኩ የነበሩት አረቦች፣ ሽርክ ሲሰሩ የነበሩት አረቦች የሚያመልኩት እንጨትና ድንጋይ ብቻ ይመስለዋል። የተቀረጹ እንጨትና ድንጋይ አሉ አይደለም? እነሱን ብቻ ለእነሱ እያረዱ ለእነሱ የሚያመልኳቸው ብቻ ይመስለዋል። ይሄ ስህተት ነው እያለ ነው። ይሄ ስህተት ነው። ምን እያለን ነው? ይሄን ብቻ አይደለም የሚያመልኩት። እንጨት የሚያመልክ አለ፣ ድንጋይ የሚያመልክ አለ፣ ደጋጎችን የሚያመልክ አለ፣ ወልዮች እየተባሉ የሚመለኩ አሉ፣ ነቢያትን የሚያመልክ አለ፣ መላኢኮችን የሚያመልክ አለ፣ ጂኒን የሚያመልክ አለ። ስለዚህ የተለያየ አይነት ሰው ነው የነበረው በዛን ሰዓት። ምን አይነት ሰው ነው የነበረው? የተለያየ ሰው ነው የነበረውና እንደዛ አይደለም እያለ እየነገረን ነው ማለት ነው። ገባችሁ አይደለም? እሺ፣ ወደሊሉ ማስረጃችን አለ አሸምስ ወልቀመር፣ ፀሐይና ጨረቃ ማስረጃችን፣ ማለትም ከነቢያችን ሰለላሁ ዐለይሂ ወሰለም በፊት የነበሩ ህዝቦች ፀሐይን እንደሚያመልኩና ወልቀመር ጨረቃን እንደሚያመልኩ ማስረጃችን ማለት ነው። ቀውሉሁ ተዓላ የአላህ ሱብሓነሁ ወተዓላ ንግግር ነው። ወሚን አያቲሂ ከተአምራቶቹ ውስጥ፣ ወሚን አያቲሂ ከተአምራቶቹ ውስጥ አለይሉ ሌሊት ነው፣ ወነሃሩ ቀንም ነው። የአላህ ሱብሓነሁ ወተዓላ ተአምር ነው። ወሸምሱ ፀሐይም፣ ወልቀመሩ ጨረቃም ተአምር ነው። ፀሐይና ጨረቃም ተአምር ነው። ከዛ ቁርአኑ ቀጥሎ ምን ይላል? ላ ተስጁዱ አትስገዱ፣ ሊሸምሲ ለፀሐይ፣ ወላ ሊልቀመሪ ለጨረቃም አትስገዱ። ላ ተስጁዱ አትስገዱ፣ ሊሸምሲ ለፀሐይ፣ ወላ ሊልቀመሪ ለጨረቃም አትስገዱ። ወስጁዱ ስገዱ፣ ሊላሂ ለአላህ ስገዱ። ወስጁዱ ሊላህ ለአላህ ሱብሓነሁ ወተዓላ ብቻ ስገዱ። አለዚ ያ ኸለቀሁነ ያ የፈጠራቸው፣ ፀሐይንም ጨረቃንም የፈጠራቸው ጌታ አላህ ሱብሓነሁ ወተዓላ ለሱ ብቻ ስገዱ። ኢን ኩንቱም ከሆናችሁ እያሁ ተዕቡዱነ እሱን ብቻ እናመልካለን የምትሉ ከሆነ ለሱ ብቻ ስገዱ ይላል። ስለዚህ እዚህ የቁርአን አንቀጽ ምንድን ነው የሚለው? እንደምታዩት ከአላህ ሱብሓነሁ ወተዓላ ተአምራቶች ውስጥ ምን ምን አለ እያለ ነው? ሌሊት፣ ቀን፣ ፀሐይና ጨረቃ አለ አይደለ? ከዛ ቀጥሎ ምን አለ? ለፀሐይም ቢሆን ለጨረቃ አትስገዱ፣ ነገር ግን ለአላህ ሱብሓነሁ ወተዓላ ስገዱ። ያ የፈጠራቸው ጌታ የሆነው፣ ያ የፈጠራቸው የሆነውን ጌታ ለሱ ብቻ ስገዱ ይላል። ለፀሐይና ለጨረቃ አትስገዱ። ስለዚህ በዛን ሰዓት ምን አይነት ሰው ነበረ ማለት ነው? ፀሐይና ጨረቃ የሚያመልክ ነበረ ማለት ነው። ገብቷችሁ አይደለ? እዚህ ፀሐይና ጨረቃን የሚያመልክ ነበረ ማለት ነው። አላህ ሱብሓነሁ ወተዓላ የከለከለበት ምክንያት ይሄ ነው ማለት ነው። እሺ፣ ሌላ ማስረጃ ደግሞ ወደሊሉ ልመላኢከቲ ይላል። ወደሊሉ ልመላኢካ ማለት አሁን የድሮ ሰዎቹ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበሩት መላኢካን እንደሚያመልኩ ማስረጃችን ማለት ነው። ወደሊሉ ልመላኢከቲ መላኢካን ሲያመልኩ እንደነበረ ማስረጃችን ቀውሉሁ ተዓላ የአላሁ ሱብሓነሁ ወተዓላ ንግግር ነው። የአላሁ ሱብሓነሁ ወተዓላ ንግግር ነው። ምን ይላል? ወላ የእሙረኩም አን ተተኺዙ ልመላኢከተ ወነቢይነ አርባባ። ወላ የእሙረኩም አላሁ ሱብሓነሁ ወተዓላ እኮ አላዘዛችሁም፣ አን ተተኺዙ ልትይዙ፣ አልመላኢከተ መላኢኮችን ልትይዟቸው፣ ወነቢይነ ነቢያትንም ልትይዟቸው፣ አርባበን አማልክት ብጤዎች አድርጋችሁ ልትይዟቸው አላሁ ሱብሓነሁ ወተዓላ አላዘዛችሁም ይላቸዋል። ስለዚህ በዛን ሰዓት ምን የሚያደርግ ነበረ ማለት ነው? መላኢኮችን እና ነቢያትን የአላህ ብጤዎች አምሳያዎች አድርጎ ይዞ የሚያመልካቸው ነበረ ማለት ነው። ተግባባን። ስለዚህ በድሮ ጊዜ ነቢያትን የሚያመልክ ነበረ፣ መላኢኮችን የሚያመልክም ነበረ ማለት ነው። እሺ፣ ወደ ቀጣይ ስንሄድ ኪታባችን ይላል ወደሊሉል አንቢያ አለ፣ ነቢያትን እንደሚያመልኩ ማስረጃ። የቅድሙ ማስረጃም ራሱ ይሆናል አይደለም? ለመላኢኮች ብሎ ያመጣው ማስረጃ ለማንም ይሆናል፣ ለነቢያትም ይሆናል። ግን ተጨማሪ ማስረጃ ለነቢያት ማለት ነው። ማለትም በድሮ ጊዜ የነበሩት በነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ሲላኩ በዛን ጊዜ የነበሩት ምን ሲያመልኩ እንደነበረ ማስረጃ ነው። አሁን ነቢያትን ሲያመልኩ እንደነበረ ማስረጃ ማለት ነው። ቀውሉሁ ተዓላ የአላህ ሱብሓነሁ ወተዓላ ንግግር ነው። ወኢዝ ቃለ አላሁ ያ ዒሳ ብነ መርየም አአንተ ቁልተ ሊናሲ እተኺዙኒ ወኡሚየ ኢላሀይኒ ሚን ዱኒላህ ቃለ ሱብሓነክ። ወኢዝ ቃለ አላህ አለ፣ ወኢዝ ቃለ ያለ ጊዜ፣ አላሁ አላህ ያለ ጊዜ፣ ያ ዒሳ ብነ መርየም አንተ የመርየም ልጅ ዒሳ ሆይ ይለዋል አላህ ሱብሓነሁ ወተዓላ። አንተ ቁልተ ብለሃል ወይ ይለዋል። አንተ ብለሃል ወይ ይለዋል አላህ ሱብሓነሁ ወተዓላ። ሊናሲ ለሰዎች ብለሃል ወይ፣ ኢተኺዙኒ ያዙኝ፣ ወኡሚየ እናቴንም፣ ኢላሃይኒ አማልክት አድርጋችሁ ያዙኝ ብለሃል ወይ፣ አምላክ አድርጉኝ እኔን አምልኩኝ ብለሃል ወይ ይለዋል አላህ ሱብሓነሁ ወተዓላ። ሚን ዱኒላሂ ከአላህ ውጭ እኔን አምልኩኝ ብለሃል ወይ ሲለው ቃለ ይላል ሱብሓነክ ጥራት ይገባህ፣ ሱብሓነክ ጥራት ይገባህ እንዳላለ ራሱን ያጠራል። ማን? ዒሳ ዓለይሂ ሰላም ማለት ነው። ይሄ ቁርአን አንቀጽ ደግሞ እንደምታዩት ምን አለው ማለት ነው? አላህ ሱብሓነሁ ወተዓላ ምን አለው ለዒሳ? እኔንና እናቴን አምልኩኝ ብለሃል ወይ ሲለው እሱንና እናቱን የሚያመልኩ ነበሩ ማለት ነው። አይደል እንዴ? ነቢያችን ሰለላሁ ዐለይሂ ወሰለም ሲላኩ እኮ ክርስቲያኖች ነበሩ የተወሰኑ አይደል እንዴ? እነሱ ክርስቲያኖቹ ደግሞ በእርግጥ መካ ላይ ላይኖሩ ይችላሉ፣ ግን ወደ ሌላው አካባቢ ነበሩ። መዲና ለምሳሌ አይሁዶች ነበሩ። ወደ ሌላ አረቦች ደግሞ ወደ ሻም ምናምን ወደ ኢራቅ ስትሄዱ በዛን ሰዓት ምን ነበሩ? የመን ስትሄዱ ክርስቲያኖች ነበሩ። ስለዚህ አረቦች የተለያየ አምልኮ ነበራቸው ማለት ነው። እዚህ ምን አለ? ኢተኺዙኒ ማለት እኔን ነው አይደለ? ወኡሚ እናቴን። ስለዚህ እኔን ሲል ማንን የሚያመልክ ነበረ ማለት ነው? ነቢይን የሚያመልክ ነበረ ማለት ነው በዛን ሰዓት። ወኡሚ እናቴን ስል ደግሞ እናቱ ምንድን ናት? ያው ከሷሊሖች ናት አይደለ? ከደጋጎች ናት። ስለዚህ ደጋጎችን የሚያመልክ ነበረ ማለት ነው አይደለ እንዴ? ስለዚህ በነቢያችን ሰለላሁ ዐለይሂ ወሰለም ሲላኩ ምን አለ ማለት ነው? ነቢያትን የሚያመልክ አለ፣ ደጋጎችን የሚያመልክ ነበረ ማለት ነው። እሺ፣ ከዛ ቁርአን አንቀጹ ይቀጥልና ይላል ሱብሓነክ ጥራት ይገባህ፣ እኔ እንደዚህ ያን ነገር አልልም ይላል። ማ የኩኑ ሊ ይላል ቀጥሎ፣ ማ የኩኑ ሊ ለኔ እኮ አይገባኝም፣ አን አቁለ ልል፣ ማ ለይሰ ሊ ቢሐቅን የኔ ያልሆነውን ነገር፣ ለኔ የማይሆነውን ነገር፣ ለኔ የማይገባን ነገር ልል አይገባኝም ይላል። አልልም እያለ ነው፣ አላልኩም እያለ ነው። إن كنت قلته አለው፣ إن كنت قلته ብለው ኖሮ فقد علمته ታውቀዋለህ፣ ብለው ኖሮ ታውቀዋለህ። تعلم ታውቃለህ፣ ما في نفسي ነፍሴ ውስጥ ያለውን ታውቃለህ። ولا أعلم እኔ አላውቅም፣ ما في نفسك አንተ ነፍስ ውስጥ ያለውን አላውቅም። ስለዚህ ብለው ኖሮ አላልኩም ካለ በኋላ ብለው ኖሮ ታውቀዋለህ፣ እኔ ውስጥ ያለውን ነገር ሁሉ ታውቃለህ፣ እንኳን የምናገረውን ውስጥ ያለውን ሁሉ ታውቃለህ። እኔ ደግሞ አንተ ነፍስ ያለውን አላውቅም ይላል ዒሳ ዓለይሂ ሰላም። ኢነከ ይለዋል አንተ እኮ ይላል ዒሳ አንተ ዓላሙል ጉዩብ። ዓላሙል ጉዩብ ማለት ዓላም አዋቂ፣ አልጉዩብ የሩቅ አዋቂ ነህ ይለዋል። ስለዚህ አንተ የሩቅ አዋቂ ነህ ይለዋል። ስለዚህ እዚህ የቁርአን አንቀጽ ምን ተማርን ማለት ነው? ምን አወቅን? የድሮዎቹ ደጋጎችና ነቢያትን ሲያመልኩ እንደነበረ ማስረጃ አመጣን ማለት ነው። አዎ፣ ነቢያትንና ደጋጎችን ሲያመልኩ እንደነበረ ማስረጃ መጣን ማለት ነው። እሺ፣ ወደሊሉ ደግሞ አለ አሷሊሒነ ደጋጎች ሲመለኩ እንደነበረ። የቅድሙ ለደጋጎች ይሆናል ብለናል።
አሁን ደግሞ ተጨማሪ አሁንም ለደጋጎች ማስረጃ ማለት ነው። ودليل الصالحين ለደጋጎች ደግሞ ማስረጃ አሁንም ያው ደጋጎች ሲመለኩ እንደነበረ قوله تعالى የአላህ سبحانه وتعالى ንግግር ነው። أولئك እነዚያ الذين يدعون የሚለምኗቸው يبتغون ይፈልጋሉ፣ يبتغون ፈልገው إلى ربهم ወደ ጌታቸው الوسيلة መቃረቢያን ፈልገው أيهم أقرب ማንኛቸው የቀረበ እንደሆነ ማለት ነው። እዚህ ምንድን ነው ይሄኛው የቁርአን አንቀጽን ሲያብራሩት ሼክ መሐመድ አማን አልጃሚ ምን ይላሉ? እዚህ ጋር الذين يعبدوهم العابدون من المشركين من الملائكة والصالحين هم أنفسهم يطلبون القرب إلى الله بأي شيء بالإيمان والعمل الصالح ይላሉ። ምን ማለት ነው? እዚህ ጋር እዚህ ቅድም ያየነው የቁርአን አንቀጽ أولئك እነዚያ الذين يدعون የሚለምኗቸው አሉ አይደለ? የሚለምኗቸው ማለት እነዛ የሚለመኑት ለምሳሌ ዒሳ ዓለይሂ ሰላም ሊሆን ይችላል፣ እናቱ ልትሆን ትችላለች፣ ወይ ሌሎች ነቢያትም ሊሆኑ ይችላሉ። እነዚህ ሁሉ የሚለመኑት የብተጉነ ይፈልጋሉ። የብተጉነ ማለት ምንድን ነው? ይፈልጋሉ፣ እነሱ ራሳቸው ይፈልጋሉ። ኢላ ረቢሂም ወደ ጌታቸው ይፈልጋሉ። እነዛ የሚመለኩት ራሳቸው ወደ ጌታቸው ይፈልጋሉ። ምንድን ነው የሚፈልጉት? አልዋሲለተ መቃረቢያን ይፈልጋሉ። እነዛ የሚመለኩት ራሳቸው ወደ አላህ መቃረቢያን ነገር ይፈልጋሉ። አይደለምና ጌታ ሊሆኑ እነሱ ራሳቸው መቃረቢያ ይፈልጋሉ። አዩሁም አቅረብ ማንኛቸው ቅርብ እንደሆነ ማለት ነው። ስለዚህ ማኑ ከኔ የበለጠ የቀረበ ወደ አላህ እያሉ በመልካም ስራ አላህ ሱብሓነሁ ወተዓላ በሚወደው ስራ ወደ አላህ ምን ያደርጋሉ? ይቀረባሉ ማለት ነው። ቀጥሎ ምን ይላል? ወየርጁነ ይከጅላሉ፣ ወየርጁነ ይከጅላሉ፣ ረሕመተሁ የአላህን እዝነት ይከጅላሉ፣ ወየኻፉነ ይፈራሉ፣ ዓዛበሁ የእሱን ቅጣት ደግሞ ይፈራሉ። አያችሁ አይደለ? ወየርጁነ ረሕመተሁ እነዛ የሚያመልኳቸው የሚመለኩት ራሳቸው ምንድናቸው ማለት ነው? የአላህን እዝነት ይፈልጋሉ። ወየኻፉነ ዓዛበሁ የእሱን ቅጣት ደግሞ ይፈራሉ ማለት ነው። የእሱን ቅጣት ይፈራሉ ማለት ነው። እሺ ቀጥሎ ምን አለ ደግሞ ኪታባችን? ወደሊሉ ልአሽጃር አለ። ወደሊሉ ማስረጃ አልአሽጃሪ ወልአሕጃር። አሽጃር ማለት ምንድነው? ዛፎች። ወልአሕጃር እሳ ምንድነው? ድንጋይ። ስለዚህ ድንጋይና ዛፎችን ሲያመልኩ እንደነበረ፣ ድንጋይና ዛፎችን ሲያመልኩ እንደነበረ ማስረጃችን ምንድነው? ቀውሉሁ ተዓላ የአላህ ስብሓነሁ ወተዓላ ንግግር ነው። ቀውሉሁ ተዓላ የአላህ ስብሓነሁ ወተዓላ ንግግር ነው። አፈራአይቱም ላተ ወልዑዛ ወመናተ ታሊሰተ ልኡኽራ ይላል። አፈራአይቱም አያችሁ ወይ? አፈራአይቱም አያችሁ ወይ? አላተ ላትን አያችሁ ወይ? አሁን ይሄ ጣዖት ስም ነው አይደለ? በእንጨትና በድንጋይ የሚሰሩ ጣዖቶች ናቸው። አፈራአይቱም ላተ ላትን አያችሁ ወይ? ወልዑዛ ዑዛንም አያችሁ ወይ? ወመናተ መናትንስ አያችሁ ወይ? አታሊሰተ ሶስተኛዋን፣ አልኡኽራ ሌላኛዋን። ስለዚህ አላህ ሱብሓነሁ ወተዓላ ምን እያለ ነው? እነዚህ እንደሚመለኩ እያገለጸ ነው። አላህ ሱብሓነሁ ወተዓላ እነዚህ ምንም ማድረግ የማይችሉ እንጨትና ድንጋዮች እዩዋቸው እየተመለኩ ብሎ። ስለዚህ በዛን ሰዓት ደግሞ ምን የሚያመልኩ ነበር ማለት ነው? እንጨት፣ ድንጋይ፣ የተቀረጹ እንጨቶች፣ ድንጋዮች፣ ጣውላ ምናምን የሚያመልኩ ነበሩ ማለት ነው። አሁን እንዳየነው እዚህ የቁርአን አንቀጽ ላይ ማስረጃ እንዳመጣ ነው ማለት ነው። እሺ ሌላ ተጨማሪ ደግሞ ማስረጃ ምን እንጨትና ድንጋይ ሲያመልኩ እንደነበረ ማለት ነው። ወሐዲሱ አቢ ዋቂድን ለይሲ ይላል አይደለ? ወሐዲሱ ሐዲስ ነው ደግሞ አቢ ዋቂድን ለይሲ፣ አቡ ዋቂድ አለይሲ እሱ የዘገበው ሐዲስ አለ አለ። ቃለ እሱ እንዲህ አለ፣ ቃለ አለ፣ ኸረጅና ወጣን አለ፣ መዓ ነቢይ ሰለላሁ ዐለይሂ ወሰለም ከነቢያችን ሰለላሁ ዐለይሂ ወሰለም ጋር አብረን ወጣን። ኢላ ሑነይኒን ወደ ሑነይን ወጣን። ሑነይን ዘመቻ ጦርነት ነበረ። ከነቢያችን ሰለላሁ ዐለይሂ ወሰለም ጋር አብረው ወጡ። ከዛ ምን አለ? ምን አሉ?
ونحن እኛ እኮ የዛን ጊዜ حدثاء አዲስ عهد ጊዜ بكفر ከኩፍር፣ ስለዚህ አዲስ ከኩፍር ወጥተን ነው አለ። ወደ ሑነይን ጦርነት ወጡ። አዲስ ናቸው፣ አዲስ ሙስሊሞች ናቸው ማለት ነው። وللمشركين ለሙሽሪኮች እኮ وللمشركين ሙሽሪኮች سدرة ዛፍ አላቸው። ሲድራ ማለት ያው የቁንቁራ ዛፍ ወይ ደግሞ ያው ዛፍ ነገር አላቸው ማለት ነው ሙሽሪኮቹ። يعكفون ይቀመጣሉ፣ ለዒባዳ ለአምልኮ ይቀመጣሉ ዛፉ ላይ عندها እሷ ዘንድ ዛፏ ዘንድ ለአምልኮ ወይ ለዒባዳ ይቀመጣሉ። وينوطون ያንጠለጥላሉ፣ وينوطون ያንጠለጥላሉ بها እሷ ላይ أسلحتهم መሳሪያቸውን ያንጠለጥላሉ። يقال له ትባላለች። يقال لها ነው የሚለው፣ يقال ቀጥሎ يقال لها يقال له ይላል፣ ግን ያው እንደ ሴት ሲያወራ ስለነበረ يقال لها መሆን ነበረበት። يقال لها ትባላለች። እሷ ዛፏ ذات أنواط ትባላለች። ስሟ ነው፣ ذات أنواط ትባላለች። እሺ ذات أنواط ማለት እንደምታዩት ያው ግልጽ ነው ከስሟ ማለት ነው። أنواط ማለት ስለሚያንጠለጥሉበት የመንጠልጠል ማለት ነው። ذات ማለት ባለቤት አይደለም፣ የመንጠልጠል ባለቤት ብሎ ይጠሯታል። ለምንድን ነው እንደዛ ብሎ ስም ያወጡላት? ዛፏ ላይ ምን ስለሚያንጠለጥሉ ነው? ሰይፋቸውን ምናምን ምን ስለሚያደርጉ ነው? ስለሚያንጠለጥሉ ማለት ነው። እሺ ለምንድን ነው የሚያንጠለጥሉት? በረካ እናገኛለን ብለው ነው። ስለዚህ የድሮ ሙሽሪኮች ምን አለ? እኛ ወደ ሑነይን ጦርነት ወጣን አለ። ሑነይን ጦርነት ሊዋጉ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር አብረው ወጡ። ሑነይን ጦርነት ሊዋጉ ሲወጡ አው ምንድን ነበሩ አለ? አዲስ ነበርን፣ አዲስ ሰለምቴዎች ነበርን አለ። ከዛ ቀጥሎ ምን አለ? ونحن حدثاء عهد بكفر ካለ በኋላ وللمشركين ደግሞ ለሙሽሪኮች سدرة ዛፍ አላቸው አለ። وللمشركين ለሙሽሪኮች ምን አላቸው? سدرة ዛፍ አላቸው፣ የቁንቁራ ዛፍ ነገር። يعكفون عندها እሷ ዘንድ እዛች ዛፍ ላይ ይቀመጣሉ። وينوطون بها እሷ ላይ ደግሞ ያንጠለጥላሉ። أسلحتهم መሳሪያቸውን ያንጠለጥላሉ። እዚህ እሷ ላይ ያንጠለጥላሉ፣ ዒባዳ ይሰራሉ። እንግዲህ በረካ አላት ብለው ያስባሉ። ሰይፋቸውን አንጠልጥለው እዛ ከዛ ጦርነት ከተዋጉ እናሸንፋለን ብለው ያምናሉ ማለት ነው። ያው እያመለኳት ነው ማለት ነው። ከዛ ምን አለ? ፈመረርና አለፍን አለ። እነሱን አዩአቸው አይደለ? ፈመረርና አለፍን ቢሲድረቲን የሆነች ዛፍ አየን፣ እንደ ቁንቁራ ዛፍ ነገር አየን አለ። ፈቁልና አለን አለ። ሲድራ ማለት ያው እሾህ ምናምን ያለው ዛፍ ነው። ፈቁልና አለን ያ ረሱለላሂ አንቱ የአላህ መልእክተኛ ሆይ اجعل لنا አድርግልን ذات أنواط ذات أنواط አድርግልን ማለት የእነሱ ዛፍ ذات أنواط ትባል ብለን የለ። ስለዚህ ልክ እንደነሱ አይነት ذات أنواط አድርግልን كما لهم ልክ እነሱ እንዳላቸው ذات أنواط እነሱ ذات أنواط እንዳላቸው ለእኛም ذات أنواط አድርግልን አሉ ሶሓቦቹ። ለማን? ለነቢያችን ሰለላሁ ዐለይሂ ወሰለም። አንደኛ ከዚህ ሐዲስ የምትማሩት የድሮዎቹ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበሩት ምንድን ነበሩ ማለት ነው? በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበሩት ሙሽሪኮቹ ምን ያደርጉ ነበረ? ዛፍ እንጨት ያመልኩ ነበር። ይኸው እንደምታዩት እችን እንጨት ምን ያደርጓት ነበረ? ያመልኳት ነበረ ማለት ነው። ሌላው ደግሞ ከዚህ የምትማሩት ምንድን ነው? ከዚህ የምትማሩት ሌላው አዲስ ሰለምቴዎች ስለነበሩ ሰሓቦቹ ለእኛም ذات أنواط አድርግልን ብለው ጠየቁ አይደለ? ለእኛም ذات أنواط አድርግልን ብለው ጠየቁ። ካለ ማወቅ የተነሳ ነቢያችን ሰለላሁ ዐለይሂ ወሰለም ግን ይሄ ሐዲሱ አላመጣውም፣ ግን ነቢያችን ሰለላሁ ዐለይሂ ወሰለም ያሉ ወላሂ ብለው ተቆጥተው የሙሳ ህዝቦች ለሙሳ እንደጠየቁት እናንተም ጠይቃችሁኛል ብሎ ተቆጡ። የሙሳ ህዝቦች ምን ብለው ጠይቀው ነበረ? ጣዖት ሲመለክ አይተው ምን አሉ? ለእኛም ጣዖት አድርግልን አሉ። የእስራኤል ህዝቦች ለሙሳ ማለት ነው። ሙሳ ከዛ ተቆጣቸው። ሽርክ እንደሆነ እኩይ መጥፎ ተግባር እንደሆነ ነገራቸው። ከስራቸውም ተቆጠቡ። ስላላወቁ ነው ጠየቁ። ግን ክልክል ነው ሲባሉ ምን አደረጉት? ወዲያው ነው መጥፎ ነው ሲባሉ ተውት አይደለም። ስለዚህ እንደዚህ መሆን አለበት። አንዳንድ ሰው ተሳስቶ የሆነ ነገር ሊል ይችላል። ግን ጥፋቱ ሲነገረው ያ ነገር ስራው ትክክል እንዳልሆነ ሲነገረው ምን ማድረግ አለበት? ከዛ ስራ መቆጠብ አለበት ማለት ነው። ገባችሁ? እነዚህም ሳያውቁ ጠየቁ። ከዛ ስህተት መሆኑን ሲያውቁ ግን ተውት ማለት ነው። እሺ አሁን ደግሞ ሌላው የምትማሩት ምንድን ነው? እዚህ ላይ ዛፏ ላይ ሲያንጠለጥሉ የነበሩት ለምን ፈልገው ነው?
በረካ ፈልገው ነው አይደለ? ዛፏ ላይ በረካ ፈልገው ነው ትባርክልናለች ብሎ ነው የሚያንጠለጥሉት። በረካ ፈልገው እያንጠለጠሉ እያለ ግን ከዛ ነቢያችንን ሰለላሁ ዐለይሂ ወሰለም እኛንም እንደዚቹ ዛፍ አድርግልን ሲሉ ምንድነው ያሏቸው? የሙሳ ህዝቦች ለሙሳ እንደጠየቁት ጥያቄ ሊጠየቃችሁት አሏቸው አይደለ? የሙሳ ህዝቦች ደግሞ ለሙሳ የጠየቁት ምን አድርገው ነው? ምን ብለው ነው የጠየቁት? ለእነሱ ጣዖት እንዳለላቸው ለእኛም ጣዖት አድርግልን ያሉት። ስለዚህ ለበረካ ብለህ ራሱ ዛፍ ላይ ማንጠልጠል፣ እንጨት ላይ ማንጠልጠል ወይ ቀብር ላይ በረካ አለው ብለህ እንደዚህ አይነት ነገሮችን መስራት ምንድነው ማለት ነው? ማምለክ ነው ማለት ነው። እሱን ምን አድርገህ ወስደዋል? ጣዖት አድርገህ ወስደዋል ማለት ነው። ገባችሁ አይደለም? ስለዚህ እዚህ አልቃዒደቱ ታሊታ ሶስተኛው መርህ ምን ተማረን ማለት ነው? የድሮ በነቢያችን ሰለላሁ ዐለይሂ ወሰለም የነበሩ ሙሽሪኮች እንጨት የሚያመልክ ነበረ፣ ድንጋይ፣ መላኢካ፣ ወልዮች ተብለው ደጋጎችን አይደለ? ሁሉንም አይነት የሚያመልክ ነበረ። ግን ነቢያችን ሰለላሁ ዐለይሂ ወሰለም ይሄ መላኢካ ነው የሚያመልከው ተውትኝ፣ ይሄኛው ቀብር እንጨት ነው የሚያመልከው አውግዙት እያሉ አለያዩም። ሁሉንም ምን አድርገዋል? ነቢያችን ሰለላሁ ዐለይሂ ወሰለም ሁሉንም አውግዘዋል። ከአላህ ሱብሓነሁ ወተዓላ ውጭ የሚመለከውን ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም ምን አድርገውታል? አውግዘውታል። ስለዚህ አሁንም መልእክቱ ምንድነው? ከአላህ ሱብሓነሁ ወተዓላ ውጭ የሚያመልክ ካለ ምንም አይነት ምንም ይሁን ወልይ ብሎ ይጥራው፣ ደጋግም ብሎ ይጥራው፣ ነብይም ብሎ ይጥራው፣ ምንም አይነት ይሁን ምንድነው ማለት ነው? የተወገዘ ነው። ሁሉም ሽርክ ነው። ሁሉም አይፈቀድም ነው ይሄ። ስለዚህ ከሽርክ የሚገላግሉ መርሆችን እያስተማረን ነው። ይሄ ራሱ አንድ ሌላ ምንድነው መርህ ነው የሚጠቅመን ማለት ነው። እሺ፣ አልቃዒደቱ አራቢዐቱ አራተኛ መርህ ወይ አራተኛው መሰረት ከሽርክ የሚገላግለን መርህ ማለት ነው። የመጨረሻው ማለት ነው። አራት መርሆች አሉን ያለው አራተኛው ይሄ የመጨረሻው መርህ ነው ማለት ነው። እሺ፣ ምን ይላል? ምን ይላል? አነ ሙሽሪከይ ዘማኒና አለ። የእኛ ዘመን ሙሽሪኮች እኮ አነ ሙሽሪከይ ሙሽሪኮች ዘማኒና በእኛ ዘመን ያሉት ማለት ነው። አግለዙ የባሱ ናቸው፣ የበረቱ ናቸው። አግለዝ ያለው ለምንድነው? ገሊዘ ማለት አንድ ነገር ገሊዘ ካለ ወፈረ ማለት ነው። እሺ፣ ስለዚህ እዚህ ጋር የተፈለገው ግን ምንድነው? አነ ሙሽሪኪ አፍወን አነ ሙሽሪኪ ዘማኒና በእኛ ዘመን ያሉ ሙሽሪኮች አግለዙ የባሱ ናቸው፣ የበረቱ ናቸው። ሽርከን ከሽርክ በኩል ሚነል አወሊነ ከድሮዎቹ በነቢያችን ሰለላሁ ዐለይሂ ወሰለም ከነበሩት ሙሽሪኮች አሁን በዚህ ዘመን ያሉት ሙሽሪኮች ምን ያሉ ናቸው? የባሱ ናቸው አለ። ለምን? ሊአነ አልአወሊነ ምክንያቱም የድሮዎቹ ዩሽሪኩነ ያጋራሉ፣ ፊረኻኢ በምቾት ጊዜ። የሚያጋሩት መቼ ነው? በምቾት ጊዜ። ወዩኽሊሱነ ያጠራሉ፣ ጥርት ያደርጋሉ አምልኳቸውን መቼ? ፊ ሽደቲ በችግር ጊዜ። ወሙሽሪኩ ዘማኒና በእኛ ዘመን ያሉት ሙሽሪኮች ግን ሽርኩሁም ሽርካቸው ዳኢሙን ሁሌ አለ፣ ፊረኻኢ በምቾትም ጊዜ ወሽደቲ በችግርም ጊዜ። አሁን ምንድነው ያሉ እዚህ ጋር? የድሮዎቹ ከአሁኖቹ ምን ያሉ ናቸው አለ። የድሮዎቹ ከአሁኖቹ የባሱ ናቸው አለ። ለምን? አፎን የአሁኖቹ በእኛ ዘመን ያሉት ከድሮዎቹ ምን ያሉ ናቸው? የባሱ ናቸው አለ። ለምንድን ነው ሲባል ምንድነው? የድሮዎቹ እናየዋለን፣ ማስረጃ ያመጣል። የድሮዎቹ በችግር ጊዜ ማንን ነው የሚለምኑት? አላህ ሱብሓነሁ ወተዓላ ብቻ ነው። ችግር ሲሆን አላህን ብቻ ነው የሚለምኑት። በምቾት ጊዜ ማንን ነው የሚለምኑት? በምቾት ጊዜ ሲሆን አላህንም ያመልካሉ፣ ጣዖታቸውንም ያመልካሉ ማለት ነው። አሁን ያሉት እሳ በችግርም ጊዜ ይሁን በምቾትም ጊዜ ምን አለ? ሁሌ ምን አላቸው? ሁሌ ሽርክ አለ ማለት ነው። ገባችሁ አይደለ? እንዲያውም በችግርም ሲሆን ወልይ ሸኾቹ ድረሱልኝ ምናምን እያለ የሚለምን አለ ስንት ሰው። እሺ፣ ማስረጃችን የድሮ ሰዎቹ በነቢያችን ሰለላሁ ዐለይሂ ወሰለም ከነቢያችን ሰለላሁ ዐለይሂ ወሰለም በፊት የነበሩት በችግር ጊዜ አላህን ብቻ እንደሚለምኑ ማስረጃችን ምንድነው? ፈኢዛ ረኪቡ ሲወጡ ፊልፉልኪ መርከብ ላይ ሲወጡ ደዓው ላህ አላህን ይለምናሉ። ሙኽሊሲነ ጥርት አድርገው ለሁዲነ ሃይማኖትን ለአላህ ብቻ አድርገው። አያችሁ አይደለ? ምን አለ? ፈኢዛ ረኪቡ ሲወጡ ፊልፉልኪ መርከብ ላይ ሲወጡ እንግዲህ ማዕበሉ ሲገላበጥ ሲያዩት፣ ችግር ሲበዛባቸው دعوا الله አላህን ይለምናሉ። እንዲያውም ምን አድርገው? مخلصين ለሱ ጥርት አድርገው እሱም ብቻ፣ له الدين ሃይማኖትን ለአላህ ብቻ አድርገው። እነዚህ እኮ አቡ ጃህል እኮ ናቸው። فلما نجاهم ነፃ ሲያወጣቸው إلى البر ወደ የብስ ነፃ ሲወጡስ إذا هم يشركون የዛን ጊዜ ምን ያደርጋሉ? ያጋራሉ። ይኸው እንደምታዩትኝ በችግር ጊዜ ማንን ነው የሚያመልኩትኝ? ባህር ላይ ወጥተው መርከብ ማዕበል ሲመጣ መርከብ እንዳይገለበጥ ምናምን ስለሚፈሩ፣ የባህር ጉዞ በተለይ በድሮ ጊዜ ስለሚያስፈራ መርከብ ላይ ሲወጡ አላህን ብቻ ይለምናሉ። ጥርት አድርገው አላህን ብቻ። فلما نجاهم إلى البر ወደ የብስ ነፃ ሲያወጣቸው የዛን ጊዜ ደህንነት ሲሰማቸው ሰላም ነን ብለው ሲያምኑ ግን ምን ያደርጋሉ? إذا هم يشركون የዛን ጊዜ ምን ያደርጋሉ? ያጋራሉ ይላል። ስለዚህ ከዚህ ቁርአን አንቀጽ ግልጽ ነው አይደለ? የድሮዎቹ በምቾት ጊዜ ምንድን ነው የሚያደርጉት? በምቾት ጊዜ ሽርክ ይሰራሉ፣ አላህንና ጣዖቶቻቸውን ያመልካሉ። በችግር ጊዜ አላህን ብቻ ያመልካሉ የድሮዎቹ። የአሁኖቹ በችግርም ጊዜ ይሁን በምቾትም ጊዜ ይሁን በምንም አይነት መልኩ ማንን ነው የሚያመልኩት? አላህንም ያመልካሉ፣ ጣዖትንም ያመልካሉ፣ አብረው ሽርክ ይሰራሉ ማለት ነው። ስለዚህ ምን እያለ ነው አሁን? አንዳንዴ በእኛ ዘመን ያሉት አንዳንዶቹ የሚብሱ አሉ። ሌላም የሚብስበት ምክንያት አላቸው። የእኛ ዘመኖቹ ማለት ነው። ከሽፉ ሹቡሃት ላይ ጠቅሶታል ሼክ መሐመድ ብን አብዱል ወሃብ። አንዱ ሌላ ምክንያት፣ ተጨማሪ ምክንያት ምንድን ነው? በድሮ ጊዜ የነበሩት ከነቢያችን ሰለላሁ ዐለይሂ ወሰለም በፊት የነበሩት የሚያመልኩት ጥሩ ሰው ነው ወይ ደግሞ እንጨትና ድንጋይ ነው። እንጨትና ድንጋይ ደግሞ ወንጀል የለውም አይደለም፣ ምንም ጥፋት የለውም። የአሁኖቹ ደግሞ የሚያመልኩት ምንድነው? ጥሩ ሰው ብቻ አይደለም፣ መጥፎ ራሱ ያመልካሉ። የመጨረሻ መጥፎ የሚባል መጋረጃ ጋርዶ የአላህ ወልይ ነኝ ያለ፣ ዝሙት የሚሰራ፣ ኸምር የሚጠጣ፣ ሰው የሚገል፣ መጥፎ ስራ የሚሰራ ራሱ ወልይ ነው እየተባለ ይመለካል። ገባችሁ አይደለም? ስለዚህ ይሄ ደግሞ አንዱ የሚብስበት ነው። ስለዚህ ኪታባችን ኢንሻአላህ እዚህ ላይ አለቀ ማለት ነው። በአጠቃላይ እዚህ ውስጥ ምንድን የተማርነው? እዚህ አልቀዋዒዱ አልአርበዓ ላይ፣ አልቀዋዒዱ አልአርበዑ የሚለው ላይ ምንድን የተማርነው? አልቀዋዒዱ አልአርበዑ ምንድን ያስተማረን? አራት መርሆች አሉ። አራት መርሆች ምንድን ናቸው? ከሽርክ የሚገላግሉን መርሆች ናቸው ማለት ነው። አራት ከሽርክ የሚገላግሉን መርሆች ተምረናል። እነዚህ አራት ነገሮችን ማወቅ ለምን ይጠቅምሃል ማለት ነው? ከሽርክ እንድትገላገል ይጠቅምሃል ማለት ነው። ኢንሻአላህ አልቀዋዒዱ አልአርበዑ እዚህ አልቋል። ቀጣይ ላይ ኢንሻአላህ አሁን እዚሁ ደርስ ላይ ሰላሰቱል ኡሱል፣ አፍወን፣ አሁን አርበዑነ ነወዊያ እንጀምራለን። እዚሁ ያቆምንበት እንቀጥላለን። የዛሬ ሳምንት የሚሆነው ምንድነው ማለት ነው? ሽሩጡ ሰላ እንጀምራለን ኢንሻአላህ። ሽሩጡ ሰላ ጀምረን ሽሩጡ ሰላና አርባዑንን አብረን እያስኬድን ኢንሻአላህ ሁለቱን ለመጨረስ እንሞክራለን። ለዛሬ እዚህ የቀዋዒዱል አርባዕ ደርስ እዚህ አልቋል። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።